ይህ በ Kingdom Vision እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ራእያችን በክርስቶስ ኢየሱስ ወንጌል አዲሱን ፍጥረት በእውቀት መስራት። የዚህ ትምህርት አዘጋጅና አቅራቢ ፓስተር አሌክስ ጌታቸው። ሰላም፣ እንዴት ናችሁ? በዓለም ዙሪያ ሆናችሁ ይህንን ትምህርት የምትከታተሉ ዛሬ አዲስ ትምህርት ይዘንላችሁ መጥተናል። የትምህርታችን ርዕስ ኪዳንን መለየት የሚል ሲሆን በዚህ ትምህርት ውስጥ አራት ክፍል ያለው ትምህርት ነው። በእነዚህ አራት ትምህርቶች ውስጥ ደግሞ በጣም ጠቃሚ የሆኑ ሀሳቦችን እንደምንካፈል እናምናለን። ዛሬ ለዚህ ትምህርት የሚሆኑ እንግዶችን ይዤላችሁ ቀርቤያለሁ። ዛሬ በሚኖረን የትምህርት ጊዜ ደግሞ በጣም መልካም ጊዜ እንደሚኖራችሁ ከእንግዶቼ ጋርም አምናለሁ። እግዚአብሔር መልካም ነው። ዛሬ የምንማረው ትምህርት ኪዳንን መለየት ይሁን እንጂ መጽሐፍ ቅዱስ ስለ ኪዳን ምን እንደሚል በትክክል መረዳት እንዳለብን እናምናለን። ብዙ ጊዜ መጽሐፍ ቅዱስን በኪዳን የለየ የከፈለ እውቀት ስለሌለ ብዙ ሰው በነፃነት ክርስትናን በሚፈለገው መልክ እየኖረን እንዳይደለ እሙን ነው። ስለዚህ ዛሬ ኪዳንን መለየት የሚለውን ትምህርት ክፍል አንድን ተርጉመን እንሄዳለን ማለት ነው። ስለዚህ ዛሬ ኪዳን ምንድን ነው የሚለውን ሐሳብ ከእንግዶቼ ጋር ከመጀመራችን በፊት መነሻ ሐሳብ የእግዚአብሔርን ቃል የመጀመሪያ አነብላችኋለሁ ማለት ነው። ዕብራውያን መጽሐፍ ላይ ካለ ከምዕራፍ 8 ቁጥር 9 ላይ ከግብፅ አገር አወጣቸው ዘንድ እጃቸውንም በያዝኳቸው ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱም በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። በዚያ ወራት ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌም በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ስለዚህ እዚህ ጋር እግዚአብሔር እንዴት ከሕዝቡ ጋር ኪዳን እንደሚገባ ነው የሚወራው። መጽሐፍ ቅዱስን በደንብ ስናጠና የምናያቸው የኪዳን አይነቶች አሉ። በኋላ በደንብ እናብራራለን። የመጀመሪያው የኪዳን አይነት አዳም ጋር የምናየው እግዚአብሔር ያደረገው የኪዳን አይነት ነው። ቀጥሎ ለእስራኤል ሕዝብ እግዚአብሔር የገባው የኪዳን አይነት ነው። ሶስተኛ ደግሞ ቤተ ክርስቲያን ከመምጣቷ በፊት ክርስቶስ እንዴት የአዲስ ኪዳን መሰረትና ዋናውን ነገር እንደሰራ እናያለን። አራተኛው ላይ ስንመጣ ቤተ ክርስቲያን በምን ኪዳን እንደምትኖር እናያለን ማለት ነው። ስለዚህ የመጀመሪያው ኪዳን ምንድን ነው የሚለውን ዛሬ ትርጉሙን እናያለን። ኪዳን ለምን አስፈለገ የሚለውን ደግሞ እናያለን ማለት ነው። ዛሬ ከእንግዶቼ ልጀምርላችሁና ቀጥታ ወደ እግዚአብሔር ቃል እንሄዳለን። ራሳቸውን ያስተዋውቃሉ።
እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ዳዊት ጌትዬ እባላለሁ። ከእምነት መሰረት ቤተክርስቲያን ነኝ። አመሰግናለሁ።
ሰላም ቅዱሳን፣ እንዴት ናችሁ? ስሜ ቤዛዊ መንገሻ ነው፣ ከ Kingdom Vision ወይም ከእምነት መሰረት ቤተክርስቲያን።
እሺ ቅዱሳን ሰላም ናችሁ? ቴዎድሮስ ግርማ እባላለሁ ከ Kingdom Vision Ministry ወይም ደግሞ ከእምነት መሰረት ቤተክርስቲያን እዚህ አገልጋይ ነኝ።
Thank you. So ስለዚህ ሁላችንም በአንድ ራዕይ ስር ነው ያለነው፣ አብረን ነው የምናገለግለው ማለት ነው። ዛሬ የመጀመሪያውን ትምህርት ኪዳን ምንድን ነው ከሚለው ትርጉም እንነሳለን። ዛሬ የመጀመሪያውን እስቲ ከቤዚ እንጀምር።
እሺ፣ አመሰግናለሁ። በመጀመሪያ ይህንን ትምህርት ለምን መማር አስፈለገ የሚለውን ብናነሳ ደስ ይለኛል። ለምን ሰዎች ሙሉ የትምህርቱን ሀሳብ እንዲያገኙት ለምን ይሄንን ትምህርት መማር እንዳስፈለገ የተወሰነ ነገር ብል ደስ ይለኛል። ለምንድን ነው ኪዳንን መለየት የሚያስፈልገው? ብዙ ጊዜ በዚህ ዘመን ምን እየሆነ ነው? ኪዳኖች እየተቀላቀሉ፣ አዲስ ኪዳን ከብሉይ ኪዳን ጋር እየተቀላቀሉ በቤተ ክርስቲያን ላይ መልኩ የተበላሸ አይነት ነገር እየታየ ነው። ስለዚህ ኪዳንን መለየት ሰው ከተማረና ይህን ትምህርት በደንብ understand ካደረገ የሚመለከተው ላይ በጣም ትኩረት ማድረግ ይጀምራል። ምን ማለት ነው? አሁን ያለነው አዲሱ ኪዳን ላይ ስለሆነ የሚመለከተን አዲሱ ኪዳን ነው። ስለ ብሉይ ኪዳን የተጻፉትና ለትምህርታችን ቢሆኑ ግን በአዲስ ኪዳን መነጽር ነው እንጂ የምናያቸው ቀጥታ ብሉይ ኪዳን ላይ ያሉትን ነገሮች እየወሰድን አሁን ላይ እንደሚሆን ወይም አሁን እንደሚመለከተን እንዳናደርግ ይረዳናል። ስለዚህ ሰው ኪዳንን ከለየ ክርስትናው በጣም ቀሎት መኖር ይችላል። በክርስትናው በጣም እርግጠኛ ሆኖ መኖር እንዲችል የሚያደርገው ኪዳንን የለየ አስተሳሰብና የተቃኘ understanding ሲኖረው ነው። ስለዚህ አንድ ሰው ኪዳንን ሲለይ ወይም አንድ አማኝ ኪዳንን ሲለይ አስተሳሰቡ ይቀየራል፣ መዝሙሮቹ ይቀየራሉ፣ ትምህርቶች ይቀየራሉ፣ ንግግሮች ይቀየራሉ። ስለዚህ ይሄ ትምህርት ለክርስትናችን በጣም መሰረት ነው ብዬ አምናለሁ እና ይህንን ማለት እፈልጋለሁ።
Thank you.
በመቀጠል የኪዳን ማለት ምንድን ነው የሚለውን ከትርጉሙ እንነሳ ስለተባለ ኪዳን ማለት ምንድን ነው? በሁለት ሰዎች መካከል ወይም በሁለት ነገሮች መካከል የሚደረግ ስምምነት ነው ማለት ነው። ስለዚህ እግዚአብሔር ከሰው ጋር ኪዳን አድርጓል። ሰው ከሰው ጋር ኪዳን ያደርጋል። መንግስታት ከመንግስታት ጋርም ኪዳን ያደርጋሉ። ስለዚህ ኪዳን ማለት በሁለት ፓርቲዎች ወይም በሁለት ሰዎች መካከል የሚደረግ ስምምነት ይለዋል ማለት ነው።
Thank you. ስለዚህ ትክክለኛው የቃሉ ትርጉም ኪዳን ከሁለት ነገር ጋር የሚያያዝ ሆኖ እናገኘዋለን ማለት ነው። ስለዚህ አሁን ደግሞ ቀጥሎ ዴቭ ምን ትላለህ በዚህ ጉዳይ ላይ? ኪዳን ማለት ምንድን ነው የሚለውን ትርጉም ባንተ ደግሞ።
ኪዳን ማለት ለሚለው ትርጉም አሁን እንዳላችሁት ነው። ቤዛ እንደተናገረችው ሁለትና ከሁለት በላይ ለሆኑ ሰዎች ወይም ማህበረሰቦች የሚደረግ ስምምነት ነው፣ የጋራ ስምምነት ነው። ነገር ግን ኪዳን ማለት ምን ማለት ነው እንደሚባለው ሁሉ፣ እንደዚህ አይነት ትርጉም እንደሰጠነው ሁሉ ደግሞ ኪዳን ሰጪም ሊሆን ይችላል። ስለዚህ ኪዳን የሚጀምረው ለምሳሌ ከእግዚአብሔር ዘንድ ነው። ሰዎች መጽሐፍ ቅዱሳችን ላይ ሄደን ስናይ የኪዳን ሐሳብ ወይም ምንጭ idea ራሱ እግዚአብሔር ነው። ስለዚህ ኪዳን ከሰው የጀመረ ሳይሆን ከእግዚአብሔር የጀመረ ነው። እግዚአብሔር ከሰዎች ጋር በሚኖረው ስርዓት ውስጥ፣ በሚኖረው የሁለትዮሽ ስርዓት ውስጥ ከሰው ጋር የሚኖርበትን እንትን የጋራ ውል ስምምነት የሚለውን definition እንደሚይዝ ሆነው ግን ከእግዚአብሔር ዘንድ ተነስቶ የመጣ ነው። ከሰው ዓለም የጀመረ አይደለም። ስለዚህ ኪዳን እንደተባለው ሁለትና ከሁለት በላይ ለሆኑ ማንነቶች የሚደረግ ውል ስምምነት ቢሆንም ምንጩ ግን እግዚአብሔር ነው። እንደ biblically ማለት ነው።
እሺ፣ thank you።
ይሄው ነው። Define ለማድረግ ነው።
እሺ፣ so እንግዲህ ዋናው ነገር ሐሳብ የኪዳን ትምህርታችን ትርጉሙ ኪዳን በሁለት ሰዎች መካከል እግዚአብሔርና ሰው የሚያደርጉት ስምምነት ነው ካልን የዚህ ነገር ዋናው ደግሞ source ኡ እግዚአብሔር ነው በሚል ነገር ነው ዴቭ ያመጣው። እስቲ ቴዲ።
ያው አብዛኞቻችሁ ብላችሁታል። ከእናንተ ብዙም የተለየ ነገር የለኝም። ነገር ግን covenant የሚለው የእንግሊዝኛው ቃል Oxford Dictionary define ሲያደርገው፣ ሲፈታው ምን ይላል? Legal agreement ይለዋል። በሁለት ሰዎች መካከል የሚደረግ ህጋዊ ስምምነት ማለት ነው። ወይም መንግስት ከመንግስት ጋር፣ ህዝብ ከህዝብ ጋር፣ እግዚአብሔር ከሰው ልጆች ጋር የሚያደርገው ስምምነት covenant ወይም ደግሞ ኪዳን ይባላል። ስለዚህ አሁን የምናወራው just definition ስለሆነ ኪዳንን የምረዳው ሁለት ሰዎች በአንድ ነገር ላይ ሲስማሙ፣ መንግስትና መንግስት በአንድ ነገር ላይ ሲስማሙ፣ እግዚአብሔርና ሰው በአንድ ጉዳይ ላይ ሲስማሙ እሱ ኪዳን ይባላል። ይህን ያለኝ ሀሳብ።
ስለዚህ የመጀመሪያው ነገር ስለ ኪዳን ያለውን ትርጉም እግዚአብሔር ከሰዎች ጋር በሚያደርገው ስምምነት ላይ የተመሰረተ ይሆናል ማለት ነው። ወደ ትምህርታችን እንግዲህ ከትርጉሙ ተነስተን ስንገባ ይህንን የመጀመሪያው ነገር የምናየው እግዚአብሔር በዘፍጥረት ላይ ቅድም ዴቭ እንዳለው ለኪዳን ሰጪ ዋናው ማንነት እግዚአብሔር በሚለው ትምህርታችን ውስጥ በዘፍጥረት ላይ እግዚአብሔር ከአዳም ጋር ያደረገውን የኪዳን አይነት እናያለን ማለት ነው። ይህም ኪዳን የመጀመሪያው በዘፍጥረት ላይ የተገለጠው ነው ማለት ነው። እግዚአብሔር ለአዳም የነገረው ነገር በዚህ ዛፍ ላይ ያለውን አቋም እግዚአብሔር ለአዳም ነገረው። እንዳትበላ በበላ ጊዜ ሞትን ትሞታለህ አለው። የዚህ ጊዜ አዳም የሚቀጥለውን የህይወት ስርዓት ሞትን ትሞታለህ ስላለው በሚቀጥለው የህይወት መቀጠል ውስጥ ያንን ስርዓት እንዲያደርግ እግዚአብሔርና አዳም የተያዙበት የኪዳን ስርዓት አለ ማለት ነው። ከሁለት አንዱ በሚያደርገው ስርዓት ውስጥ መተላለፍ ካለ ውሉ ይቆማል ማለት ነው። ስለዚህ የመጀመሪያው የምናየው አዳም ከእግዚአብሔር ጋር ነው። ይሄም የመጀመሪያው ነገር ያለው ሰው ከእግዚአብሔር ጋር ባለው የኪዳን አይነት እንላለን። መጽሐፍ ቅዱስ የመጀመሪያው የኪዳን ስርዓት በአዳም የተገለጠ ነው። ይሄም እንልና ቅድም እንደተባለ ነው። ኪዳን በምን ይተረጎማል ሲባል በኋላ በደንብ እናያለን። የቃል ኪዳን የሚባል አለ። በቃል የሚደረግ የሚታሰር የኪዳን አይነት አለ። ሁለተኛ ከቃል ባለፈ የደም የሚሆን ኪዳን አለ። እግዚአብሔር ከአዳም ጋር ያደረገው የደም ኪዳን አይደለም። ቀጥታ ያደረገው በቃል የሚደረግ ኪዳን የገባው። ስለዚህ የመጀመሪያው የምናየው አዳም ከእግዚአብሔር ጋር ያደረጉት የኪዳን አይነት ስምምነት ነው። ያም ዛፏን እንዳትበላ በበላ ጊዜ ሞትን ትሞታለህ የሚለው ነው። ስለዚህ እናንተስ ምን አሁን በዚህ አቅጣጫ ላይ እግዚአብሔር ከሰው ጋር ባደረገው ኪዳን ቀጥሎ ብሉይ ኪዳን ጋር እንመጣለን፣ የአዲስ ኪዳን ትምህርት እንመጣለን። ቤተ ክርስቲያን አሁን በምን አይነት ኪዳን ውስጥ እንዳለች እናያለን። So ምን አለ? እሺ ቤዝዬ።
አሁን ያው ከመጀመሪያው ኪዳን ብንነሳ እግዚአብሔር ከአዳም ጋር የነበረውን ኪዳን ነው የምናየው።
ልክ ነው።
ምንድነው እዚህ ጋር ይችን ዛፍ ብትበላ የሚል የቃል አሁን እንደተባለው የቃል አይነት ኪዳን ሆኖ አዳም ፈቃድ ስለነበረው ነው ይሄንን ኪዳን የተላለፈው አይደለ? ኪዳን ተደርጎ ተነግሮታል። ይሄን ብትበላ እንደዚህ ትሆናለህ የሚል ትእዛዝ ወይም ቃል ተሰጠው። ያንን ቃል ባለማድረጉ ከዚህ ኪዳን ወጣ ማለት ነው። ስለዚህ እግዚአብሔር ከአዳም ጋር የነበረው ኪዳን እንደነበረ ሆሴም ላይ ተጠቅሷል። ምን ይላል? አዳም ኪዳኑን አልጠበቀም ይላል። ስለዚህ አዳም የተሰጠውን ኪዳን ያልጠበቀው በምንድን ነው? የተሰጠውን ቃል ባለመታዘዙ ምክንያት እግዚአብሔር አዳምን ሲፈጥረው ሮቦት አድርጎ አይደለም የፈጠረው፣ ፈቃድ ያለው ስለሆነ ሰጠው። ሁሉን ነገር ለእሱ አደረገለት። ነገር ግን እችን ዛፍ በበላ ጊዜ ሞትን ትሞታለህ አለው። ያንን ሲተላለፍ ከኪዳኑ ወጣ ማለት ነው። በኪዳኑ ውስጥ ቢቆይ በኪዳኑ ውስጥ ያለውን blessing፣ በኪዳኑ ውስጥ ያለው ማግኘት የሚችለውን ነገር ማግኘት ይችል ነበር። ነገር ግን አዳም በኪዳኑ ስላልጸና ከዚህ ኪዳን ጋር ተላለፈ ማለት ነው። ስለዚህ እግዚአብሔር የመጀመሪያው ኪዳን ከአዳም ጋር ያደረገው ኪዳን በዚህ መልኩ ነበረ የተበላሸው ማለት ነው።
ስለዚህ ምንድን ነው የመጀመሪያው ክፍላችን ላይ በኋላ ላይ ዋናው ትምህርታችን ያው የአዲስ ኪዳንን ስርዓት ማጉላት ስለሆነ biblical ያለውን ground ይዘን እየመጣን ስለሆነ ነው። So ቴዲሳ እዚህ ላይ ምን ትላለህ?
ያው ቤዝ እንዳለችው ዘፍጥረት ላይ ለአዳም ከተሰጠው ኪዳን በኋላ እሷ ያለችውን አልደግመውም። ቀጥሎ በኖህ እግዚአብሔር ኪዳን ሲገባ እናያለን። የጥፋት ውሃ ከመጣ በኋላ ኪዳን ከኖህ ጋር አደረገ። በቀስተ ደመና ወይም ደግሞ ቀስት አደርጋለሁ አለ። ከዛ ቀጥሎ ከአብርሃም ጋር መጣ። Old Testament ላይ እግዚአብሔር individually ከሰዎች ጋር ኪዳን ያደርግ ነበር፣ በየዘመኑ ማለት ነው። የሕጉ ኪዳን እስከሚመጣ ድረስ ከአብርሃም ጋር ገብቷል፣ ከያዕቆብ ጋር፣ ከይስሐቅ ጋር ገብቷል። ከእነኚህ ሰዎች ጋር በንግግር በሆነ ኪዳን ከዛም በኋላ እንደውም ከአብርሃም ጋር ወደ ደም ኪዳን ነው የገባው። ምንድነው መገረዝ ወደሚል ስርዓት ውስጥ ማለት ነው። በኋላ more detail እንገባበታለን። የአዲስ ኪዳንንም ግርዘት ምን እንደሚመስል ስለምናወራ Old Testament ከመጀመሩ በፊት ከዘፍጥረት ከውድቀት በኋላ ባሉት መካከል ሶስትና አራት ሰዎች ጋር እግዚአብሔር individually ኪዳን አድርጓል። እሱም ኪዳን ይባላል ማለት ነው።
ልክ ነው። ዴቭሳ?
የአዳም ኪዳን እንደተነገረው እንደተባለው በዛች ዛፏ ላይ ባለ እንትን በ first information ለአዳም እግዚአብሔር አዳም ከመምጣቱ በፊት ያለውን ነገር በ first information ወይም ደግሞ የመጀመሪያ መረጃ ለአዳም በመስጠት ከአዳም ጋር በዛፏ ምክንያት ኪዳን ገብቷል። ኪዳን ማለት ግን እዚህ ጋር እኔ ትንሽ ላብራራ የምፈልገው ነገር ምንድን ነው? ኪዳን ማለት በሁለት ሰዎች መካከል የሚደረግ ስምምነት ሆኖ ግን በሆነ መንገድ ላይ የምትሄደው ሂደት ነው። ስለዚህ በዛ በምትስማማው ስርዓት ውስጥ እንድታልፍ የሚፈለግበት አይነት ስርዓት ሆኖ ነው የሚመጣው። ምክንያቱም ኖህ ላይ ስንሄድ ኖህን እግዚአብሔር እንዴት አድርጎ ጻድቅ ሆኖ አገኘው ስትል መጽሐፍ ቅዱስ ላይ ምን ይላል? በእግዚአብሔር መንገድ ሄዶ ነበርና ጻድቅ ሆኖ ተገኘ ይላል። ሌሎቹንም ደግሞ ከኖህ ውጭ የነበሩትን ማህበረሰቦች ከእግዚአብሔር መንገድ ወጥተው ስለነበር፣ ስለዚህ እግዚአብሔር በሚፈልገው መንገድ ውስጥ እንድትሄድ ነው እግዚአብሔር ኪዳኑን የሚሰጥህ። ስለዚህ እነዚህን ኪዳኖች በተላለፈ ጊዜ አዳም ምን ተላለፈ ሲባል ያችን ፍሬ በልቶ ተገኘ። ስለዚህ ኪዳኑ ያስፈለገው እግዚአብሔር በሚፈልገው መንገድ ሰዎችን መምራት ስለሚፈልግ ነው። ሰውም ደግሞ ከእግዚአብሔር ጋር የሚስማማው በዚህ መንገድ ልሄድ ከአንተ ጋር ተስማምቻለሁ የሚል ነገር ስለነበረ ከአዳም ጋር የመጀመሪያው ኪዳን የተገባው ይሄ ነው። በሰጠው ትእዛዝ መሰረት አዳም እንዲሄድ ነው እግዚአብሔር የፈለገው። ነገር ግን በልቶ ከዛ ስርዓት ወጥቶ ተገኝቷል አዳም እና ይህ በብሉይ ኪዳን ውስጥ ቀጥሏል። እንደተባለው ቴዲ እንደተናገረው ከኖህ ጋር ከነ አብርሃም ጋር እያለ የእነዚህ አይነት ኪዳኖችን እግዚአብሔር በጊዜው ከነበሩ ሰዎች ጋር ኪዳን ገብቷል።
So እንግዲህ በመጽሐፍ ቅዱስ ውስጥ ትልቁ ኪዳን ብለን የምንጠራው እግዚአብሔር ከአዳም ጋር ያደረገው ኪዳን ነው። ያ ኪዳን ነው የመጀመሪያው ዘፍጥረት ላይ ስምምነታቸው በነበረው ነገር ላይ fail ያደረገው። So የሚቀጥለው ነገር ያየነው ነገር ምንድን ነው? እግዚአብሔር በሰው ልጆች ውድቀት ምክንያት የክርስቶስን መምጣት በትንቢታዊ መልክ እግዚአብሔር ይናገር ነበር። ስለዚህ ያንን ለማምጣት ቀጥሎ የሄደበት መንገድ ከአዳም ውድቀት በኋላ እነ ኖህ፣ ቅድም ቴዲ እንዳለው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እግዚአብሔር personally ከሰዎቹ ጋር የሚያደርገው የኪዳን አይነት ነው። ይሄ ምን አይነት ኪዳን ነው ስንል መጽሐፍ ቅዱስ በሁለት ነው የምንከፍለው አይደል? ብሉይ ኪዳንና አዲስ ኪዳን ብለን ነው የምንከፍተው። ይሄ በጣም ብዙ ሰው የሚያውቀው ነው። ነገር ግን እዚህ ውስጥ በጣም ብዙ አይነት የኪዳን አይነቶች አይተናል። ለምሳሌ ያህል ከነ አብርሃም ጋር፣ ከነ ይስሐቅ ጋር፣ ከነ ኖህ ጋር፣ ከነ ያዕቆብ ጋር የተደረጉ ምናምን፣ እነዚህ foundational የሆኑ የኪዳን አይነቶች ነው የምናየው። So ስለዚህ አሁን መጽሐፍ ቅዱስ ላይ ስናይ ኪዳን ትርጉሙን ከተረዳን የዚህ የኪዳን ዋናው አስፈላጊነት ምክንያት በዚህ ትምህርት አዲስ ኪዳን የተመሰረተው ምንድን ነው የሚለው ነው። ቅድም ቤዚ እንዳለችው ነው፣ የአዲስ ኪዳን ኑሮ ከብሉይ ኪዳን ኑሮ ይለያል አደለ? የአዲስ ኪዳን ኑሮ ሌላ ነው። አዲስ ኪዳን ከመምጣቱ በፊት የነበረው የመጀመሪያው የእግዚአብሔር ዓላማ አዳም ላይ የነበረው ኪዳን ምንድን ነው ብለን ስናይ እግዚአብሔር ለአዳም የነገራቸው ነገሮች አሉ አይደለ? ምንድን ነው ያለው? በምድር ላይ ትገዛለህ፣ በምድር ላይ ትበዛለህ፣ በምድር ላይ አንተ የሰው ልጆች ሁሉ በኩር ነህ፣ ምንጭ ነህ። እግዚአብሔር እነዚህ ነገሮች ሁሉ ለአንተ የሚጸኑት በዚህ ኪዳን ውስጥ እስካለህ ድረስ ነበር ያለው። ስለዚህ የሚቀጥለው ደግሞ ምንድን ነው የምናየው? እዚሁ ኪዳን ላይ እስቲ የተዘጋጃችሁትን ነገር ዴቭ ምን አለ እስቲ?
በጣም መሰረታዊው ነገር ስለ ኪዳን እንድናውቅ የሚያስፈልገውበት ዓላማ ምንድን ነው? ወደ አዲስ ኪዳን ስንመጣ ኪዳኖችን መለየት፣ የብሉይንና የአዲስ ኪዳንን መለየት ጥቅሙ ምንድን ነው ሲባል እግዚአብሔር በክርስቶስ ኢየሱስ ሰርቶ የጨረሰው፣ አስቀድሞ እንደምንረዳው እግዚአብሔር ለአዳም፣ አዳም ከውድቀት በፊት የነበረው ነገር አሁን አንተ እንዳብራራኸው ፓስተር፣ right ኡን ጠብቆ ወይም ደግሞ አዳም በትክክለኛው ማንነቱ ላይ ከውድቀት በፊት የሚኖርበትን ስርዓት እግዚአብሔር ነው ለአዳም የሰጠው። ስለዚህ ሁሉ ነገር ተገዝቶለት በሁሉ አቅጣጫ ፍሬያማ ሆኖ በትክክለኛው የጻድቅ የህይወት ስርዓት ይመላለስ የነበረበት እንትን ነበር። ነገር ግን ከዚህ fail ባደረገ ጊዜ የነዚህን እግዚአብሔር አስቀድሞ ያያቸውን በአዳም ህይወት እንዲፈጸሙ እንዲደረጉ ያሰባቸው ነገሮች ሁሉ ተበላሽተዋል። አዳም already ወድቋል። አሁን እግዚአብሔር ለምንድን ነው አዲስ ኪዳን የሰጠው ብለን ስናስብ እግዚአብሔር አስቀድሞ የፈጠረው ሰው ከነዚህ አሁን የወደቀ ሰው ነው የምናየው። ነገር ግን በክርስቶስ በማመን ደግሞ ወደ ትክክለኛው right ኡ ወይም ደግሞ ጻድቅ ተብሎ ሲታሰብ ትክክለኛ ስፍራ ላይ ያለ፣ ትክክለኛ እንደ እግዚአብሔር ማሰብ የሚችል፣ ትክክለኛ position ኑ ላይ ያለ ሰው ብለን ነው የምንፈታው። ስለዚህ ይሄ ጻድቅ የሚባለው ሰው የሚመላለስበትን የህይወት ስርዓት እግዚአብሔር እንደ ዳግመኛ በክርስቶስ ሰርቶ ለሰው ልጆች ሰጥቷል። ስለዚህ በአዲስ ኪዳን የእግዚአብሔርን የኪዳን ዓላማ መረዳት ትክክለኛ ከእግዚአብሔር፣ ለምሳሌ መጽሐፍ ቅዱስ እኛስ የክርስቶስ እውቀት አለን ይላል። ስለዚህ እንደ እግዚአብሔር እኛን በክርስቶስ እንድንኖርበት የፈለገውን ነገር እንድንረዳ ነው። አሁን በአዲስ ኪዳን የአዲሱን ኪዳን ትርጉም ማወቅ መቻል ማለት እግዚአብሔር አሁን ባለው ዘመን ላይ እንድንኖረው የፈለገውን ህይወት እንድንኖር ያደርገናል። ለዚህ ነው ዋናው ግባችን ምንድን ነው? ስለ አዲስ ኪዳን፣ ስለ አዲሱ ኪዳን ማወቅ መቻላችን በዚህ ዘመን እግዚአብሔር እንድንኖረው የፈለገውን ህይወት እንድንኖር ያደርገናል። ይሄ ነው ዓላማውን።
በጣም ጥሩ። ስለዚህ ምንድን ነው ዛሬ የክፍል አንዳችን ዋናው ዓላማ? የኪዳን ትርጉም መረዳት። የኪዳን ትርጉም መረዳት ጥቅሙ ምንድን ነው? አዲስ ኪዳናዊ ኑሮን፣ አዲስ ኪዳናዊ ህይወትን በትክክል መረዳት እንድንችል ነው። ቅድም ቤዚ እንዳለችው ዋናው ነገር አዲስ ኪዳንና ብሉይ ኪዳንን ለይቶ አማኝ ባለበት ኪዳን የተሰጠውን ህይወት መኖር እንዲችል፣ ክርስትናን ቀለል የሚያደርገው ኪዳንን በመለየት ውስጥ የሆነ ኑሮ ለመኖር የሚረዳ ነው። በዚህ ምክንያት ነው ቅድም ቤዚ እንዳለችው መዝሙሮቻችን ኪዳን የለዩ፣ ትምህርቶቻችን ኪዳን የለዩ፣ የህይወት ሰረታችን፣ ጸሎቶቻችን ኪዳን የለዩ እንዲሆኑ ተፈልጎ ነው ማለት ነው። ስለዚህ ዛሬ ዋናው የትምህርታችን ሐሳብና ዓላማ ኪዳን የለየ የአዲስ ኪዳን አማኝ መጽሐፍ ቅዱሳዊ የሆኑ የኪዳን አይነቶችን መረዳት ነው አይደል? እንደጀመርነው የአዳም ኪዳን፣ ቀጥሎ ደግሞ የእስራኤል ሕዝብ የብሉይ ኪዳኑ ዋናው የኪዳን አይነት፣ ቀጥሎ ኢየሱስ ለኪዳናችን ለአዲስ ኪዳን መሰረትና ዋናው የህይወታችን ስርዓትን የሰራበትን ቤተ ክርስቲያንና የአዲስ ኪዳን ኑሮ የሚለውን ነው። ስለዚህ በክፍል አንዳችን የኪዳን አይነት ምንድን ነው የሚለውን ስናይ ዋናው ነገር ትርጉሙ ላይ ነው። ስለዚህ የብሉይ ኪዳንንና የአዲስ ኪዳንን በኋላ በሚቀጥሉ ትምህርቶች በደንብ እናያለን። ቤዚዬ ምን አለሽ?
እዚህ ጋር አንድ ተጨማሪ ማለት የምፈልገው ስለ ኪዳን ስናወራ ማለት አሁን የብሉይ ኪዳንን ኪዳኖች፣ አሁን የአዳምን ኪዳን የምናወራው አሁን በጣም አስፈላጊ ሆኖ ሳይሆን የመጽሐፍ ሙሉ ሀሳቡን ሰዎች መረዳት አለባቸው ብለን እናምናለን። ምክንያቱም ኪዳን አሁን አዲስ ኪዳን ላይ ነው ያለነው ብለን ሁሉንም ያኛውን ትውት አናረገውም። የመጽሐፍ ሙሉ ሀሳብ እንይዝና ኪዳን እንዴት እንደነበረ፣ ከዛ ግን አዲስ ኪዳን ላይ ስንመጣ ያኛውን already እንደ reference ስላለን የተሻለ ኪዳን ውስጥ እንደገባን፣ ምን አይነት ኪዳን ውስጥ እንደገባን understand እንድናደርግ ይረዳናል። ሌላው ኪዳን ደግሞ አዳም በኪዳን ውስጥ በነበረ ጊዜ protection ሁሉ ነበረው። Blessing ነበረው፣ protection ነበረው። ልክ ኪዳኑን miss ሲያደርግ ግን ከ protection ውጭ ሆነ። ከዛ ኃጢአት ወደ ዓለሙ ገባ፣ የህይወት ስርዓቱ ተበላሸ። ስለዚህ በኪዳን ሰው ሲኖር አብሮ የሚያገኘው protection አለ፣ አብሮ የሚያገኘው በረከቶች አሉ። ኪዳኑ አብሮ ያለው ፓኬጅ አለው። ይሄ ባዶውን አይደለም ኪዳን ያለው። ምክንያቱም ሁለት አካሎች የሚስማሙት ከሆነ ሲስማሙ ይሄ ነገር ሲሆን የሚመጡ ነገሮች አሉ ይባላል። ስለዚህ አዳም ያንን ነገር በማጣቱ የከሰረው ነገር አለ ወይም ያጣው ነገር አለ፣ protection አጥቷል። ከዛ እንደገና ወደ ህጉ ጋም ስትሄዱ በብሉይ ኪዳን ሌላኛው ህግም የነበረው ኪዳን ጋር ስንሄድም ይሄንን ስታደርጉ ይሄንን በረከት ታገኛላችሁ፣ ይሄ ካላደረጋችሁ ደግሞ ይሄኛው ነገር ይሆናል ይላል። ስለዚህ ኪዳን አብሮ ያለ ነገር አለው ማለት ነው። Blessing አለው፣ protection አለው። ስለዚህ ይሄን ሁሉ ግን የምናወራው ዋናው ሀሳብ አሁን ስለ ብሉይ ኪዳን በጣም emphasis ለመስጠት ሳይሆን ሙሉ የመጽሐፍ ሀሳብ ይዘን ቀጥሎ አሁን አዲስ ኪዳን በሚቀጥሉት ክፍሎች ስለ አዲሱ ኪዳን ስናወራ፣ ስለሚመለከተን ኪዳን ስናወራ በደንብ point ያለው ነገር እንድንይዝ ይረዳናል ማለት ነው።
Wonderful. So ስለዚህ ምንድን ነው ዋናው ነገር? የመጀመሪያው የክፍላችን ትምህርት የኪዳን ትርጉምና ኪዳን ያስፈለገበት ምክንያት፣ እግዚአብሔር የኪዳን አምላክ ስለሆነ እግዚአብሔር ከሰዎች ጋር እንዴት አይነት ኪዳን እንዳደረገ እነዚህን በትርጉም እያየን ነው። So የመጀመሪያው ክፍላችን ላይ በኋላ በደንብ እንመጣበታለን። በሚቀጥሉት ትምህርቶቻችን ላይ የብሉይ ኪዳኑን የኪዳን አይነት፣ የአዲስ ኪዳኑን የኪዳን አይነት፣ ቤተ ክርስቲያን በምን አይነት ኪዳን ላይ እንደተመሰረተች የሚለውን እናያለን። So እስቲ ቴዲስ ምን አለ እዚህ ላይ?
ያው ይሄ በጣም serious ትምህርት ነው። ማለት ይህንን በማወቅና ባለማወቅ መካከል የክርስትና life ላይ ከፍተኛ ልዩነት ነው የሚያመጣው። ይህንን የምትሰሙኝ ቅዱሳን ወይም በክርስትና እምነት ውስጥ ያላችሁ seriously እንድትሰሙ እፈልጋለሁ። ምንድነው? አንድ ሰው ኪዳን መለየት ከቻለ በህይወቱ ላይ radical የሆነ change ያመጣል። ክርስትናን simple እንዲሆን ከሚያደርግ ትምህርት ዋናው ኪዳን መለየት ነው። መጽሐፍ ቅዱስ ላይ ጌታ ሲናገር ምን አለ? ከፈሪሳውያን እርሾ ተጠበቁ ይላል። ሌላ ቦታ ላይ ምን ይላል? ዘመናትንና መጽሐፍትን አታውቁምና ትስታላችሁ ይላል። ዘመንና መጽሐፍ የሚለየው በኪዳን ነው። ምክንያቱም Old Testament ራሱን የቻለ season ነው። አዲስ ኪዳን ደግሞ ራሱን የቻለ season ነው። ስለዚህ Old Testament ን ትንሽ revise እያደረግነው ስለሆነ more focus የምናደርገው New Testament ወይም አዲስ ኪዳን ነው። አሮጌው ኪዳን ላይ ከመምጣቱ በፊት እግዚአብሔር ከአብርሃም ጋር ለምሳሌ ኪዳን አድርጓል። አሁን ብዙ ጊዜ ሰባኪዎች ሲናገሩ ነው ይሰማሉ። እኔ አምላክ ኤልሻዳይ ነኝ፣ እባርክሃለሁ፣ እንዲህ አደርግሃለሁ ምናምን የሚባል ነገር ይወራል ማለት ነው። ይህ በዛ ዘመን የነበረ ከአብርሃም ጋር የነበረ ስምምነት እንጂ አዲስ ኪዳናዊ አይደለም። በ Old Testament ከመሆኑ በፊት ከአብርሃም ጋር እግዚአብሔር የገባው ኪዳን እባርክሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ ቀጥሎ ነገስታት ከአንተ ይወጣሉ ይላል። ስለ ነገስታት ሲያወራ ስለሚመጣው ኪዳን ያው በኋላ እናወራዋለን። አዲስ ኪዳን ላይ ስለሚመጣው ስለኛ season ነው የሚያወራው። እኛ ያለነው የቱ ጋ ነው? የአብርሃም የቱ ጋ ነው? የ Old Testament የቱ ጋ ነው? ሶስቱንም ለያይተን ስናቅ ክርስትናን enjoy እናደርጋለን። Bible ስናጠና ይቀለናል። ስንሰማ የእግዚአብሔርን ቃል ይቀለናል። መዝሙር ስንሰማ selective እንሆናለን። ያገኘነውን አንወስድም ማለት ነው። ከዚህ አንጻር እረዳዋለሁ።
Wonderful. So ስለዚህ የዛሬው የኪዳንን የመለየት የመተርጎም ትልቁ ክፍል አንዳችን ላይ እያየን ያለነው አንድ ሰው መጽሐፍ ቅዱስ ሲያነብ መጽሐፍ ቅዱስ በኪዳን መሰረት ያደረገ መጽሐፍ ስለሆነ ስናጠናው ኪዳን እየለየን፣ ጊዜዎቹን እየለየን መጽሐፍ ቅዱስን ስንተረጉማቸው እግዚአብሔር በኪዳን እንዴት እንደሰራ የእግዚአብሔርን ቃል ለመረዳት የሚያስችል አቅም በእኛ ውስጥ እንዲፈጠር የሚያደርግ ነገር ይሆናል። So በክፍል አንዳችን ላይ ትርጉሞቹን አይተናል። የዛሬው ትምህርታችን የመጀመሪያው ነገር አንድ አማኝ የእግዚአብሔርን ቃል በኪዳን ለይቶ እንዲያጠና የሚረዳውን ነገር ነው። የመጀመሪያው ነገር ኪዳን ምንድን ነው? ኪዳን ለምን አስፈለገ? መጽሐፍ ቅዱስን ስታጠኑ እግዚአብሔር በኪዳን ነገርን እንዴት ሰራ? በዚህ እውነት ውስጥ ተመስርተን ስናጠና የአዲስ ኪዳን የመጀመሪያው የክርስቶስን ስራ መለየት እንችላለን ማለት ነው። መጽሐፍ ቅዱስ ላይ እስቲ አንድ ነገር እንደው ባለን ሰዓት ላይ አጠር አጠር አድርገን ቅድም ብለናል። ትልቁ የአዳም ኪዳን ከሆነ ቀጥሎ እነ አብርሃም፣ እነ ኖህ፣ እነ ይስሐቅ፣ እነ ያዕቆብ የቱ ጋር የሚገቡ ናቸው? በዚህ የኪዳን ትርጉማችን?
ክፍል አንዳችን ላይ የትና አሁን ብሉይ ኪዳን የት ጋር ተጀመረ? ብዙ ሰው ብሉይ ኪዳን ሲባል ጠቅላላ መጽሐፍ ቅዱስ እንደሱ ነው የሚተረጉመው። ለምን? ለምትርጉማችን ስለሆነ። ብሉይ ኪዳን የሚጀምረው የት ጋር ነው? እስቲ ይህንን ጥያቄ ቢዚ፣ የት ጋር ነው የሚጀምረው?
ብሉይ ኪዳን የሚጀምረው ዘፍጥረት ላይ አይደለም።
እሺ።
ብዙ ጊዜ የሚመስለን ዘፍጥረት ላይ ብሉይ ኪዳን የጀመረ ይመስለናል። ግን መጽሐፍ ቅዱስ ስናጠና የሚያስረዳን ብሉይ ኪዳን የጀመረው ከሕጉ መሰጠት በኋላ ነው። ስለዚህ ብሉይ ኪዳን ብለን ማውራት ከሲና ተራራ በኋላ ሙሴ በዛ ተራራ ላይ ከተቀበለ ጀምሮ ነው ኪዳኑ ብሉይ ኪዳን ጀመረ የምንለው።
ከሲና ተራራ በኋላ።
ስለዚህ ብሉይ ኪዳን የጀመረው ባጭሩ ከሲና ተራራ በኋላ ሙሴ ከተቀበለው በኋላ ነው።
ስለዚህ የሕጉ ስርዓት ከሲናው በኋላ ከመጣ፣ ብሉይ ኪዳን ከዛ ከጀመረ አብርሃም፣ ይስሐቅ፣ ያዕቆብና እነ ኖህን የት ነው የምናደርጋቸው? እነዚህን ለምን የኪዳን ትርጉም እያየን ስለሆነ ማለት ነው። እነዚህን የት ነው የምናደርጋቸው? የምናደርጋቸው ሊመጣ ላለው ለአዲስ ኪዳን ጥላ ስለነበሩ፣ የጸጋን ዘመን ምልክት ስለሆኑ፣ እነዚህን ትምህርቶች ስለ ኪዳን ስንፈታ ኖህ ሊመጣ ላለው ለአዲስ ኪዳን ጥላ ስለነበረ ማለት ነው። ስለዚህ ብሉይ ኪዳን ከተራራው በኋላ ከሕጉ መሰጠት በኋላ ከሆነ እነዚህን ነገሮች እንዴት ነው የምናያቸው? እስቲ በዚህ ትርጉም ውስጥ አጠር ያለ ነገር ዴቭ፣ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ ቀጥሎ እነ ኖህን፣ አሁን እነዚህን የምናወራው አድማጮቻችን ይረዱናል። ለምንድን ነው መጽሐፍ ቅዱስ ጠቅላላ አዲስ ኪዳንና ብሉይ ኪዳን ስንል ብሉይ ኪዳን ከአዳም ጀምሮ ይመስላቸዋል፣ ኖህ ይመስላቸዋል፣ አብርሃም ይመስላቸዋል። አይደለም። ብሉይ ኪዳን የጀመረው ሙሴ ሕጉን ከተቀበለበት ከሲና ተራራ ጀምሮ ነው። So እነዚህን እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብና እነ ኖህን እንዴት ነው የምንተረጉማቸው? ለምንስ እነሱ አስፈለጉ?
እንግዲህ አሁን ላይ ትክክለኛ የሆነውን ሙሉ መጽሐፍ የእግዚአብሔርን መጽሐፍ ከያዝን በኋላ ሁሉ ነገር ስርዓት አለው። ለምሳሌ እግዚአብሔር በእያንዳንዱ ዘመን ላይ የሰራበትን ወይም ደግሞ የሚሰራበትን ዓላማ ለመረዳት መጽሐፎች በ season ተከፋፍለው መጠናት መቻል አለባቸው። ስለዚህ መጽሐፍ በስርዓት ማለት መጽሐፍ ቅዱስ ውስጥ ያለውን ሀሳብ ለማግኘት እግዚአብሔር የሰራበትንም season አሁንም እየሰራበት ያለውን season ለመረዳት ይሄም ለምን ይጠቅመናል? የእግዚአብሔር መስራት የፈለገውን ግብ ለማወቅ ይረዳናል። ለምሳሌ መጽሐፍ ቅዱሳዊ አጠናኖች የሚባለው አሉ። ለምሳሌ ወደ መጽሐፍ ቅዱስ ስትመጣ ከውድቀት በፊት ከዘፍጥረት 3:15 በፊት ያልወደቀ ሰው ነበረ። የእግዚአብሔርን ትክክለኛ original picture ኦች የምናገኘው ከውድቀት በፊት የነበሩ ስርዓቶችን አይተን ነው። በመካከል የገቡትን ነገሮች አይተን እግዚአብሔርን አሁን መተርጎም አንችልም። እግዚአብሔር እንዲህ ነው እንዲህ ነው ማለት አንችልም። ለምን ሲባል ውድቀት መጥቷል። ስለዚህ ከውድቀት በፊት የነበረ አጠናን አለ። ከዛ በኋላ እነ አብርሃም፣ እነ ኖህ፣ እነ ይስሐቅ እና ያዕቆብን የምናስቀምጣቸው በምን ውስጥ ነው? ለአዲስ ኪዳን ጥላ ሆነው የተቀመጡ ናቸው። በሌላ የአዲስ ኪዳን መጽሐፍት ውስጥ ስታያቸው እነሱ ለአዲስ ኪዳን ጥላ እንደነበሩ ይናገራል። ስለዚህ ከዛ ቀጥሎ የሕግ መሰጠት አለ። እዛ መካከል ላይ ምን ታያለህ መሰለህ? የተለያዩ ኪዳኖች አሉ። እነዚህ ኪዳኖች ከግለሰብ ጋር እግዚአብሔር የገባው ኪዳን አለ። ከማህበረሰብ ጋር እስራኤላውያን ከሚባል ሕዝብ ጋር እግዚአብሔር የገባው ኪዳን አለ። ስለዚህ እያንዳንዱ ዓላማ እንዳለ ነው የምናየው። ቅድም ወንድም ቴዲ እንደዚህ ብሏል። እያንዳንዱ ስርዓትና ዓላማ አለው። ለምሳሌ ለአብርሃም የገባው ኪዳን አለ። እሱን ወስደን pick አድርገን ለህይወታችን ቀጥታ የምናዛምዳቸው የማናዛምዳቸውም ነገሮች አሉ። እነዚህ ለምን ይጠቅሙናል ሲባል የተጻፈባቸውን የተሰጣቸውን የኪዳን ዓላማ በመረዳት ነው። ሁሉን ነገር ወስደን አብርሃምን በዚህ በአዲስ ኪዳን ከምኖር ከእኔ ጋር ማመሳሰል አንችልም፣ ማዛመድ አንችልም። ስለዚህ ስርዓቶችን በተከተልን ጊዜ ትክክለኛውን የእግዚአብሔርን ሀሳብ በህይወታችን መኖር እንድንኖር ይረዳናል። ስለዚህ እኛ ልንወስዳቸው የምንችላቸው ነገሮች በአዲስ ኪዳን ጥላ የሆኑትን ትክክለኛውን ትርጉም ማግኘት ከቻልን ከኛ ጋር ማዛመድ እንችላለን። ይሄ ነው።
በጣም ዛሬ የክፍል አንዳችንን ጠቅላላውን ነገር ያየነው የአዲስ ኪዳን የኪዳን ትርጉምን፣ ቀጥሎ ኪዳን ለምን አስፈለገ፣ መጽሐፍ ቅዱስ ውስጥ ያሉ የኪዳን አይነቶችን የክፍል አንዳችንን አይተናል። ክፍል ሁለት በሚቀጥለው ጊዜ ላይ የምናያቸው የኪዳን አይነቶቻችን ውስጥ ብሉይ ኪዳን ምን አይነት ኪዳን ነው? እግዚአብሔር በብሉይ ኪዳን ራሱን እንዴት ገልጧል? የብሉይ ኪዳን ስርዓቶች በኪዳን እንዴት ተገልጧል? የሚለውን እናያለን ማለት ነው።
ቅዱሳን፣ ዛሬ የተማራችሁ ትምህርት ለብዙ የሚጠቅመንን የእግዚአብሔር ቃል አብረን አይተናል። በሚቀጥለው ሳምንት እንገናኛለን። ይህ በ Kingdom Vision እየተዘጋጀ የሚቀርብ አገልግሎት ነው። እንወዳችኋለን። ተባርካችኋል። መልካም ብሩካን ናቸው።